መኪና አልተሰጠህም? ይሄን የለም።
ተወርቶ ነበር መሰለኝ፣ ተከፋዮች ነበሩ።
እንደ ቀልድ ነው። ሚስቴን ፈትንልኝ or ባሌ ፈትንልኝ የሚሉ አይነት ቪዲዮዎች አሉ። በጣም አደገኛ የሆኑ፣ አሁን ፈትንልኝ ተብሎ ትዳር ያ ዩቲዩብ ፈትኖት ከስንት ስንት ሲያመጣ ነው ትዳር የሚያልፈው።
ጫፍ የደረሰን ትዳር ወደኋላ የመመለስ አንድ የማድረግ ነገር ብዙ እያየን ያደግነው። አሁን ግን ጭራሽ ሚዲያው፣ social media ው mainstream normal እያደረገው ማለት።
Target የሚደረጉ ሴቶች ናቸው። በባሏ በትዳሯ ላይ ስትማግጥ እጅ ከፍንጅ የተያዘች እንትና፣ ባሏ ውጭ የሚኖር እዛ ሆኖ እየላከ አንደላቆ የሚያኖራትን ባሏ የካደች እንትና አይነት ነው። አንደኛ የፌሚኒዝም አይነት ወይ ደግሞ የጾታዊ የሆኑ ጥያቄዎችንም ያስነሳል። By the way
በእንደዚህ አይነት ገንዘብ የምታገኘውን እንትን ምን ያህል እርካታ አለው ነው።
አዎ በጣም ነው የሚያሳፍረው። አዎ በቃ የማህበራዊ ሚዲያ ጫና ወይ ደግሞ የማህበራዊ ሚዲያ ይሄ ጎርፉ የመጣው ማስቆም አንችልም። ነገር ግን ጎርፉ ሰው እንዳይወስድ ማድረግ ትችላለህ። ተለያይተህ ለየብቻ ሆነህ መኖር ትዳር አይደለም። አንደኛ መጠሪያው ትዳር አይደለም። ትዳሩ ፈርሷል ነው። ትዳሩ ፈርሷል ሲባል ጥሩ ነገር የለም። አንድ ቪዲዮ ወደ ህዝብ ሲወጣ ህዝቡ ላይ ከሚያደርሰው ጫና አንጻር ያስጠይቃል። By the way
ኧረ ተጠንቀቅ፣ ራስን ጠብቅ፣ ጀግና እንደዛ ነው እየተባለ ያለውና እየተሸወደ ያለ ማህበረሰብ አለ።
አሁን ሁላችን እኮ ማለት በኃጢአት የወደቅን ብዬ አስባለሁ። አሁን አንተ የሆነ ሰባኪ ልሆን ነው ይሄ ነገር ውሸት ነው፣ ድራማ ነው። አሁን እዛ የሚሰሩ ሴቶችም ብር ተከፍሏቸው ነው። አንደኛ እዛ የሚሰሩ ሴቶች ምናምን ለምን ክብራቸው አውርደው እንደዛ እንደሚሰሩ ግራ ነው የሚገባው። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ተሙ ቲዩብ ነው። ፕሮግራማችን ደግሞ ከዚህም ከዚያም ነው። እንግዲህ ዛሬ ከካሜራ ጀርባ ሆኖ ሁሌ እዚህ ስናወራ ወይ ከዚህ በፊት ፕሮግራም ስንሰራ ከጀርባችን ሆኖ የሚሰራ የሚጠበብን cinematographer ተመስገን ጋር ቀርበናል። በነገራችን ላይ ተመስገን ዛሬ ብዙ ነገሮችን ነው የማወራው። ከካሜራ ጀርባ ሆኖ ልክ እንደ ጋዜጠኛ የተለያዩ ሀሳቦችንም ሲያወራን እንመለከታለን። ተመስገን እንኳን ደህና መጣህ ወደ ከዚህም ከዚያም።
እንኳን ደህና ቆያችሁኝ። ያው ውድ የተሙቲ ቤተሰቦች፣ አብዛኛውን ጊዜ ከካሜራ ጀርባ ሆነን ነው ስራዎች እየሰራን ያለ ነው። ያው እንግዲህ ፊት ለፊት ለመውጣት ምንድነው ድፍረቱን ነው።
ግን እኮ ብዙ አሁን በጣም የሚገርመኝ ልንገራችሁ በዚህ አጋጣሚ እና ብዙ production ኖች እንደሰራ አውቃለሁ። ክሊፖችን የነ አቡሽ ዘለቀ ጨምሮ የነ ጃኪ ጨምሮ እንደሰራ አውቃለሁ። ግን ከጀርባ ሆኖ የሚሰሩት እኔም ስለሚያስቀኝ ነው። By the way ወደ ካሜራ ሲመጡ ወይ የሆነ ነገር እንትን ይላሉ፣ ምን አልከኝ ምናምን ነገር ነው የሚሉት፣ ይቀየራሉ። ሌሎች ጓደኞች cinematographer ኦችም እንደዛ ናቸው። ጀግና ጀግና cinematographer ጓደኞች እንዳሉ አውቃለሁ። አንድ ልፈልግ መሰለህ መጀመሪያ ወደ ዋና ሀሳቤ ከመግባቴ በፊት፣ ከዛ በኋላ like፣ share፣ subscribe እንዲያደርጉ ነው ወይ ደግሞ እየጠየቅኩት subscribe እንድታደርጉ ጋብዛችኋለሁ። ትልቁ የኢትዮ ቴሌኮም campaign ስትሰሩ ነበር። እኔ ምን አይነት ሰው እንደሆን አላውቅም። አናደኸኝም ነበር። ሁሉም ማአት ስልክ ይዘው ነው የመጡት። አንተ አንድ ስልክ ለከዚህም ከዚያም እንኳን አላመጣህም።
እንዴ የሚገርመው አንዳንዴ በየ event ኦችን ስትሰራ የሆነ የምታገኛቸው እንትኖች ሊኖሩ ይችላሉ። የምትሄድባቸው ቦታዎች አንዳንዴ ስራህ ላይ ብቻ ትኩረት ስታደርግ የሆነ የምታገኛቸውን ነገሮች ብዙ እዛ ውስጥ ስለማትሆን ማለት ሀሳብህ ስራ ላይ production ኑ ላይ ስለሚሆን ያ ነገር ላይ ትኩረት አታደርግም።
ግን ብዙ production ሰርተሃል አይደል አንተ? ያንተ ራሱ እኮ ሌላ ፕሮግራም ነው። እንዲያውም እኔ ማስታውሰው ላውራና ወደ ርዕሳችን እንገባለን እንጂ እዛ የቦጋስ የነበረው የፍጹም
የማለዳ ኮከቦች፣
አዎ እሱም ሰርታችኋል። ሌሎች ትልልቅ production ኖች እንደሰራችሁ አውቃለሁ። የማስታወቂያም ማስታወቂያዎችን
ብዙ ስራዎች አሁን በዚህ profession ወደ 12 ዓመት ምናምን ሆኖኛል እና ያው ከማስተማር ነው የጀመርኩት። ተማሪ ሆኜ ወዲያው ወደ ማስተማር።
የዛሬ 11 ዓመት ምናምን አካባቢና የተማርከውን ነገር ስታሳውቅ ማስተማር አስተማሪነት በራሱ ትልቅ ነገር ስለሆነ በጣም የምወደው field ነው። ሌላ ደግሞ ከዛ ባለፈ ወደ production ውስጥ ቴሌቪዥን ጣቢያዎች፣ የተለያዩ ቴሌቪዥን ጣቢያዎች ኢቢኤስ ላይም ሰርቻለሁ። ይሄንን ቴሌቪዥንም ሰርቼ ነበርና እሱ ራሱን የቻለ ሌላ ደግሞ እውቀት ነው፣ ሌላ ደግሞ ዘርፍ ነው።
መኪና አልተሰጠህም? ይሄን ላይ
ተወርቶ ነበር መሰለኝ፣ ተከፋዮች ነበሩ።
እንደ ቀልድ ነው፣ ያው እንደ ቀልድ ነው።
አሁን የማለዳ ኮከቦችን ስታነሳ 3 ዓመት 4 ዓመት ከፍጹም ጋር አብረን ሰርተናል ቦጋስ ላይ። የአብዛኞቹ አሁን ላይ የምታያቸው በድምፅም ሊሆን ይችላል በ acting ም የምታያቸው ልጆች አሉ። አሁን ላይ የተለያዩ ዘርፎች ላይ እነሱ ጋር አብረን ነው ብዙ የምታሳልፈው። ገና ከጅማሮቸው ጀምረው ነው የምታውቀው የእነሱን አካሄድ።
አያውቁም ይሆናል እንጂ እነ ኮሜዲያን ያሲኑ፣ እነ ያሬድ፣ እነ ሰው ማን ሰው ነው የሚለው?
እና እነ አማን ምናምን ናቸው ኮሜዲያኖች።
አማን ሰው።
አማን ሰው ናቸው። እዛ ጋር በጣም ብዙ ነገር ሲገጥማቸው እናያለን። እነሱን ገባ ሲወዳደሩ ጠንከር ብሎ እንዲሰሩ በቃ ይዟችሁ ምናምን ነገር ናቸው። አሪፍ ነው የሰራችሁት ነገር፣ ትንሽ ከካሜራ ደግሞ እንደዚህ ከ audience ጋር ያላችሁ ነገር እንደዛ እንላለን።
አሁን እንዲያውም አስታወስከኝ ፍጹም፣ የማለዳ ኮከቦች እንዲያውም አንተም የሆነ የሆነ ሰዓት ላይ ስታወራም እሰማለሁ። በጣም መመስገን አለበት አይደለ? በጣም አሁን ያሉትን ተዋናዮችን አይታቸው ከሆነ ማለዳ ኮከቦችን ያመረታቸው ናቸው። በተለይ በቃ ይሄ ዋና የሚባል እንትን የያዙትን ዘመን ላይ እንትን ገብቶ የነበር በቃ በተለያዩ አትፍረድ ላይ ያሉት የእንትን ማለዳ ኮከቦች ተዋናዮች ናቸው። ያሬዶ ያሬዶ ነው።
ብዙ ፊልሞች ሰርተዋል። ተከታታይ ድራማዎች ሰርተዋል።
ወደ ድምጽ shift ያደረጉ ማለት
ሙዚቀኞች የሆኑ አሁን ብዙ አሉ። ከዛ ወጥተው acting ም እንደሚሰሩ ሁሉ ሙዚቀኞች የሆኑ ብዙ አሉ። ከዛ ወጥተው
ብቻ በመሀል በመሀል ብዙ ቦታዎችን ስለምትዞር ገጠመኞችን ምናምን ልናነሳ እንችላለን። ምን ለማለት ነው፣ ጎረራችሁ ካላላችሁን ያው ከዚህም ከዚያም ቀላል team አይደለም ለማለት ያህል ነው።
ያው እንግዲህ ሞክረናል። Production ኖች ላይ መስራቱ experience ማድረጉ ጥሩ ነው።
አሁን ቀጣይ የምንሰራቸው ብዙ ፕሮግራሞች አሉ። አሁን ተመልካቾቻችን ይሄ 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 ያንላቸው። በእርግጠኝነት ግን ከዚህም ከዚያም የሚመለከቱ ከሆነ ባለፈው ትንሽ የ300 400 እይታ አግኝተናል። ይመስገን አሪፍ ነው እንደጀማሪ። ቀጣይ ደግሞ ከዛ የተሻለ እናገኛለን ብለን እናስባለን። ወደ ዋና ጉዳያችን እንግባ አይደል?
እሺ እንችላለን።
አዎ ቅድም off camera ስናወራ ነበር። የውሸት ድራማ የሚሰሩ ዩቲዩቦች አሉ። የውሸት ድራማ ማለት ድራማ ካልክ የውሸት አይባልም። በእርግጥ ድራማ ተብሎ ነው የሚታለፈው። Obvious ግን ድራማው የማያስተምር ወይ ደግሞ አደገኛ የሆኑ ድራማዎች ለምሳሌ እንትን አይተሃል፣ ሚስቴን ፈትንልኝ or ባሌን ፈትንልኝ የሚሉ አይነት ቪዲዮዎች አሉ። በጣም አደገኛ የሆኑ አሁን ፈትንልኝ ተብሎ ትዳር ያ ዩቲዩብ ፈትኖት ከስንት ስንት ሲያመጣ ነው ትዳር የሚያልፈው።
በፈተና ትዳር ማለት
በፈተና ማለት ነው። በጣም የሚገርምህ አላማቸው ምን እንደሆነ የፈለገ ይሁን ብዙ እንደዚህ እንደዚህ የምንለው ነገር የለም። ግን target የሚደረጉ ሴቶች ናቸው። በባሏ በትዳሯ ላይ ስትማግጥ እጅ ከፍንጅ የተያዘች እንትና፣ ባሏ ውጭ የሚኖር እዛ ሆኖ እየላከ አንደላቆ የሚያኖራትን ባሏ የካደች እንትና አይነት ነው። አንደኛ target የሚደረገው ሴት ላይ ነውና ማህበረሰባዊ የሆነ ግንኙነትህ ላይ፣ ትዳር ላይ፣ ፍቅር ላይ፣ የትኛውም ላይ ሊሆን ይችላል። መልካም ነገር በየትኛውም angle በዚህም ይኸው በዚህም በዛም በላይም በታችም ይኸው ይሄንን ቪዲዮ አገላብጠህ concept ኡ መልካም ሊሆን አይችልም። አሁን ባለትዳር ከሆንክ ሚስትህን እንደዚህም ዞረህ የሆነ ነገር ነው የምታስበው። ምክንያቱም መጨረሻው እጅ ከፍንጅ አገኘናት የሚል ነው የምታገኘው።
ጥሩ ሆኖ አታይም። እነዛ ቪዲዮዎች ላይ አሪፍ ነው በቃ ጥሩ ለሚስቱ ታማኝ የሆነ ባል አገኘን ብሎ ሲሰሩ አላየንም አይደል?
አዎ አንደኛ የፌሚኒዝም አይነት ወይ ደግሞ የጾታዊ የሆኑ ጥያቄዎችንም ያስነሳል። By the way ወንድስ አሁን ከተሰሩ 100 ቪዲዮዎችን አሁን ለምሳሌ ቅድም እዚህ analysis እያየን ነበር አይደል? ቅድም ዋናውም ፕሮግራማችን መንስኤያችን የነበረው። እዚህ ጋር ስናነሳ እዛ ፕሮግራም ላይ 100 ምናምን የሚሆኑ እንትኖችን መረጥን አይደል? እንዳለ ከ100 90 የነበሩ ቪዲዮዎች አሁን ርዕሱ ማንገልጸው ምንድነው ዩቲዩቡ ስለምንገልጸው ነው። እሱ አስፈላጊ አይደለም። የሆነ ሰዓት እነሱም የራሳቸው ምክንያት ገልጾ ወይ ደግሞ የሚያስተካክሉበት የራሳቸው መንገድ ይኖራሉ ብለን ስለማስብ
ያው ተመልካቹን ትኩረት እንዲሰጠው ነው።
አዎ፣ ትኩረት በቃ ዋና target ኣቸው ብር ማግኘት ነው። በዩቲዩብ ተሰርቶ ከዛ ዩቲዩብ ላይ በሚኖረው view እንትን መደረግ ነው። ከዛ የሚያሳዝን ምን መሰለህ፣ comment ነው። Comment ውስጥ አይተህ ገብተህ ከሆነ በጣም ይገርማል። የዘንድሮ ሴት እኮ፣ የዘንድሮ ትዳር እኮ፣ የዘንድሮ ፍቅር እኮ። ይሄ ወዴት ነው የሚወስደን ካልክ እንደ community፣ እንደ ህዝብ፣ እንደ ሀገር
ትዳር ላይ ያለው እንትን
በቃ ምንም ትዳር የሌለው፣ ፍቅር የሌለው፣ ግንኙነት የሌለው ማህበረሰብ by the way ወንጀለኛ ነው የሚሆነው።
እውነት ነው።
ለምሳሌ ብዙ ወንጀሎች አይተህ ከሆነ ባለትዳር ነው የሚፈጽመው። አሁን ላጤዎችን እንደዚህ ወይ ደግሞ እንትኖች እንደዚህ እያልን ጀጅ እያደረግን አይደለም። ግን ብዙ ወንጀል የሚፈጸመው ለምሳሌ ትዳር I mean ባንክ ሄደህ ብድር ወይ እንደዚህ መኪና ለመግዛት ቤት ስትል ባለትዳር ከሆንክ it's more prefer፣ በቃ ይመረጣል፣ ይፈለጋል።
ኃላፊነት።
አዎ፣ ኃላፊነት አለው። ስራ ለትልቅ ስራ ምናምን ስትታጭ ባለትዳር ነው እንደዚህ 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 ነው። በሃይማኖት ደረጃ አሁን ወደ ፕሮቴስታንት እህት ወንድሞቻችን የሚከተሉት እምነት ስንሄድ አንድ ፓስተር ሲሆን ባለትዳር ቢሆን ይመረጣል። እናም እንደ መስፈርትም ነው ደግሞ። አሁን ምንድን ነው ባለትዳር ስትሆን አንድ የእግዚአብሔርን እንትንም ነው።
ትዳር።
አዎ፣ ትዳር የሚል እንትንም አለ። እነዚህ ቪዲዮዎች ግን በጣም አደጋ የሚያመጡት ምንድን ነው? ሰው ፍቅር ላይ አንተ በጣም እኮ ነው የሚገርም፣ አይገርምም? ለምሳሌ ትዝ የሚልህ ከሆነ የዛሬ ሳምንት የሆነ ቪዲዮ እንደዚህ አድርጌ ያየው አንተ አይገርምም እንደዚህ ነው ብዬ ነው።
ወደ እንትን ውስጥ ከተዋለህ ወደ ራስ
ገባብኝና ለአንተ ማወራው አንተም እንትን አልክና ለምን ይሄንን ነገር እንደ ማህበረሰብ አሁን ባለፈው ያወራነው እንትን አለ፣ እነሱም ያስታውሱታል ብዬ አስባለሁ። የማህበራዊ ሚዲያ ጫና ወይ ደግሞ የማህበራዊ ሚዲያ ይሄ ጎርፉ የመጣው ማስቆም አንችልም። ነገር ግን ጎርፉ ሰው እንዳይወስድ ማድረግ ትችላለህ። ጎርፉ ንብረት እንዳያወድም ማድረግ ትችላለህ። መንገድ ታበጅበታለህ። አሁን እንደዚህ አይነቶች ቪዲዮዎች እውነት አይደሉም ወደሚል ድምዳሜ ያስኬዳሉ። ግን እንደ ሚዲያ አነጋገር እውነት ላይሆኑ ይችላሉና በቃ እውነትም ውሸትም ሊሆን ይችላል እያላችሁ እዩት ለማለት ነው ዋና ሀሳባችን። ከዚህ ጋር ተያይዞ ተሙ።
አይ ግን by the way ይሄ እንደ አሁን social media ላይ የሚሰራውን እንደዚህ አይነት ፕሮግራሞችን ብቻ አይደለም ትኩረት የምታደርገው። አሁን ይሄ ትዳር ላይ ብዙ ጊዜ እንትን ብለህ አስተውለህ ከሆነ
አዎ፣ እነዚህ ወሳኝ የሚባሉ፣ የማህበረሰብ ነክ ምናምን የሚባሉ ሲቪል ማህበረሰባትም የመንግስት መዋቅሮችም አሉ።
ወሳኝ ኩነት ላይ
ዋና ስራቸው ምንድን ነው? እነሱ የትውልድን ማስቀጠል ነው። ትውልድን ማስቀጠል ማለት ዲግሪ ያለው ሰው አለ። ቀጣይ ያ ዲግሪ ያለው ሰው ማስተር ሲይዝ የእሱን ቦታ መጥቶ የሚተካ ሌላ ዲግሪ ያለው፣ አንድ ድንጋይ የሚሸከም ወጣት ካለ ድንጋይ የሚሸከመው ወደ አናጢነት ወደ ግንበኛ ከፍ ሲል ሌላ ድንጋይ የሚሸከም መጥቶ ትውልድ እንደዚህ ነው። ብዙ ጊዜ ልብ አንለውም፣ ግን flow እንደዚህ ነው የሚሄደው አይደለ? ልክ ትምህርት ቤት አንተ አሁን ለምሳሌ ከካሜራ cinematography ትማር ነበር። አንተ ውጥት እንዳልክ አንተ መምህር ሆንክ፣ አንተ በነበርክበት ቦታ ሌላ ተማሪ መጥቶ ይሰካል። እንደዚህ ነው ሂደቱ። የትዳርም ሀገር ላይ በቃ እንደ ሀገር የሚቀጥለው፣ ክልልም ከሆነ እንደ ክልል የሚቀጥለው፣ ወይ በብሔር ደረጃም መጠራት ከሆነም ኦሮሞ፣ አማራ፣ ትግራይም፣ ጉራጌም፣ ቤንሻንጉልም እንደ እንትናቸው ሊቀጥል የሚችለው ማህበረሰባዊ የሆነ ስርዓት frame አለ። ከዛ frame ሳትወጣ ስትኖር ነው። ያንን frame የሚያፈርሰው ደግሞ ምንድነው? እንደዚህ አይነት ቪዲዮዎች ናቸው። አሁን እንደ ማህበረሰብ ይሄ ነገር በጣም አደገኛ ይመስለኛል። ወደ እንትን ስታመጣው ግን እዛው እንደዛ ሆኖ ግን መፋታት መጣላት ደግሞ እዛው እንደ ስራ ነው፣ by the way እንደ ስራ አድርገው ነው በቃ ቢሮ አላቸው።
አሁን እነሱ የራሳቸውን ጥቅም።
አዎ፣ እንዲፋቱ የሆነ ቪዲዮ ትለቃለህ። ሲፋቱ ደግሞ እንዲታረቁም ደግሞ ቢሮ ትከፍታለህ።
ሌላ ደግሞ ከጎን
ቪዲዮ እንትን ትላለህ። የሁለቱም እንታረቅ ይሆን ብለው ያሉ ትልልቅ ሚዲያዎችን by the way ስማቸውን ማንጠራቸው ትልልቅ mainstream የሚባሉትም በሚዲያ ደረጃ ወጥቶ
ትዳር ላይ
አዎ፣ በጣም አደገኛ የሆነ ንግግር አለ። አሁን ተወዳጇ ድምፃዊት ዳጊ ባለፈው ሰይፉ ላይ ቀርባ የተናገረችው ከባለቤቷ ቤቢ ጋር በነበረው ጉዳይ እና እንዲሁም ፓስተር ቸሪ አጠገባቸውን ቁጭ ብሎ የተናገረችው ንግግር አለ። ብዙ ሰው ልብ ያለው አይመስለኝም። ችግር የለውም በፍቅር ምናምን እንለያያለን፣ ግን በፍቅር ግን ልጆቻችን ማሳደግ እንችላለን። ከዛ ተጨበጨበ።
ከባድ ቃል እኮ ነው።
ተለያይተንም እናሳድጋለን እኮ ነው ያሉት። በቃ ከተለያየህ ተለያየህ፣ ባይዘው ለመለያየት ምንም ማሽሞንሞን አያስፈልግም። ቸሬም የተናገረው በጣም ትልቅ ነገርም አለ። በቃ ለምን መለያየት አይሆንም የሚሉ ነገሮችን አታንሱ አለ። እዛ ሰምተው ከሆነ በቃ ለምን ይሄ እንደ ማሳያም even ወላ documentary ሊሰራ ነው አሉ የተወዳጁ ድምፃዊ ነዋይ ባለቤት አይተህም ከሆነ አይዳ ተለያይቶ ግን በፍቅር ማሳያ የሆኑ ሞዴል የሆኑ no።
አይዳ።
ተለያይተህ ለየብቻ ሆነህ መኖር ትዳር አይደለም። አንደኛ መጠሪያው ትዳር አይደለም። ትዳሩ ፈርሷል ነው። ትዳሩ ፈርሷል ሲባል ጥሩ ነገር የለም። የሚመጣብህ የ vibe ስሜት ፈርሷል ነው። ከዛ እሷ የራሷ ህይወት እየመራች ነው፣ እሱ የራሱ ህይወት እየመራ ነው። አንድ የሚሆንበት የሆነ ነገር መፍጠር ነው። አንድ ካልሆኑ ደግሞ ተለያዩ። መለያየት ምንኛ መጥፎ እንደሆነ ነው መነገር ያለበት። ከዛ ሰው ያንን መጥፎ ነገር ፈርቶ የት ሀገር ነበረ? የሆነ ሀገር ነው ፍቺ ሲፈጸም ምን ይደረጋል? ከነ ቬሏቸው ያኔ ሲጋቡ ያደረጉትን ሱፍ እሱ እሷን ቬሎ አድርጋ እንድትመጣ ይደረጋል። ፍርድ ቤት የት ሀገር እንደሆነ ጠፍቶብኝ ነው። ያ ማለት ፍርድ ቤቱ ትልቅ ይሄ እንትን አስበዋል system። እሷም ሱፉ ስታየው ድባቡ ስታየው ሚዜዎቹም ይመጣሉ፣ በህይወት ያለ ይመጣል። የሰርግ ድባብ እንዲመስል ፕሮቶኮል፣ ይሄ ቀሚስ ያዥ የነበረው፣ ሻማ ይዞ እልልል ሲል የነበረው ወይ ትራምፔት ይዞ ሲነፋ የነበረው even እንዲመጣ ይደረጋል።
የሰርጉ እንትናቸውን ለማስታወስ።
አዎ፣ ልክ ሲመጡ አብዛኛው እንደዚህ ሆኖ ለፍቺ ሲመጡ ይሄንን ነገር ስለሚያዩ ወደ መታረቅ ይመጣሉ ይላል ያየሁትን እንትን። እንደዚህ ነው መደረግ ያለበት።
ማለት ለምሳሌ እንሰማለን እኮ የድሮ እናትና አባቶቻችን ምንድን ነው የሚባለው፣ ሰዎች ባለትዳሮች ሲጣሉ ሌላ ሶስተኛ ወገን ላይ አስገብተው አራተኛ፣ እንዳሁኑ ጭራሽ ሚዲያ ላይ መውጣት አይደለም፣ ሶስተኛ ወገን ቤተሰብ ምናምን ከማስገባት በቃ አልጋቸው ላይ ይባላል እና ይፈተዋል። ጫፍ የደረሰን ትዳር ወደኋላ የመመለስ አንድ የማድረግ ነገር ብዙ እያየን ያደግነው። አሁን ግን ጭራሽ ሚዲያው social media ው mainstream normal እያደረገው ማለት መፋታት፣ single mom single dad መሆን ምናምን በጣም normal እየሆነ ነው የመጣው።
አዎ፣ እንደዛም normal ሆኗል። ሚዲያዎቻችንም ደግሞ ዘመናዊነት ወይ ደግሞ ሁለገብ ከሁሉም የማስተናገድ በሚል መርህ ሊከተሉ ይችላሉ ብዬ አስባለሁ። እሱም ሊሆን ይችላል ምናልባት። ግን ሆኖም ግን እንደ እንትን አንዳንዴ እንደ ዝም ብለህ እንደ ሚዲያ ስታስበው አሁን ከዚህም ከዚያም የሚል ፕሮግራማችን ዋና ዓላማው ምንድን ነው? ሰዎች በየቀን የሚያዩትን ነገር መልካም ከሆነ በየቀኑ ማየታቸው እንዲቀጥሉ ወይ ደግሞ ማሰባቸው፣ ማድረጋቸው፣ መፈጸማቸው እንዲቀጥሉ፣ መልካም ካልሆነ ደግሞ የማያውቁት እንዲያውቁት፣ የሚያውቁት ደግሞ ምን ያህል የነገርየው ክብደት ምን ያህል እንደሆነ። ሚዲያ ይሄንን ቀላል አይደለም። አሁን ይሄንን ሚዲያ ሁለት አሁን ሳምሶንና ዳጊ ሚዲያ ላይ ቀርበው እንትን ሲሉ ልጃቸው የልጅ ልጃቸው ይሄ በቃ ፋይል ይደረጋል አለ እኮ አይደለ? ፕሬዚደንት ጆን ኤፍ ኬኔዲ በአልሞ ተኳሽ ሲመቱ የሚያሳይ ቪዲዮ አሁንም ድረስ ልጅ ልጃቸው ያንን ቪዲዮ አሁንም ድረስ ያየዋል። በቃ አትሆን ተብሎ አይደለም አጋጣሚ የተቀረጸ። እንደዚህ አይነት ነገሮችም አሉ።
አሁን ጥንቃቄ ይፈልጋሉ።
አዎ፣ አሁን ይሄ የውሸት ድራማ የሚሰሩ አሉ አይደለ? ቅድም ያልኩህ ምንድን ነው ልጁ ከዛ የሚወስደው የሆነ ኃላፊነት። አሁን ምን እላለሁ ብዙ ጊዜ የምትጎርርበት ይሄ ደረትህ የምትነፋበት ነገር መስራት አለበት።
በእንደዚህ አይነት ገንዘብ የምታገኘውን እንትን ምን ያህል እርካታ አለው ነው።
አዎ በጣም ነው የሚያሳፍረው። አዎ በቃ ይሄ ልክ ብሯን እንደዚህ አድርጎ ከአረብ ሀገር ስትሰራ አዎ።
የሚያዝንላት ነው የሚመስለው። እኔ የሚገርም እንትኖች ነው ያለውና comment ኦች ላይ የሚሰጡ comment ኦች በጣም ነው የሚገርሙ። አንድም ሰው ይሄ ውሸት ነው ምናምን የሚል ሰው አላይም። Almost 90 ምናምን percent እንደውም ጭራሽ እሱን በቃ አረ ተጠንቀቅ፣ ራስን ጠብቅ፣ ጀግና እንደዛ ነው እየተባለ ያለውና እየተሸወደ ያለ ማህበረሰብ አለና normally አሁን ድራማውን እኛ በ production ደረጃ እናውቀዋለን። አንዳንዴ fake ቀረጻዎችን የሚሰሩትን ድራማዎች እናውቃለን።
ልክ እንደዚህ መኪና ውስጥ ቁጭ ብዬ አንተ ከጀርባዬ እንደዚህ እየቀረጽከኝ የሆነች ሴት አለች አጠገቤ እና እንዴት ነው ምናምን ምናምን ብዬ የሆነ የሆነ ነገር እያወራው ነው ማውራት ያለብኝ አውራው የተባልኩትን ከኋላ ወንበር ሆኖ እንደዚህ slide የሚያደርግ ካሜራ አለ እና ካሜራው ራሱ ተነስቶ አይደለም እንትን የሚያደርገው ግን አሁን
invisible አይደለም የሚታይ ነገር ነው።
ለህዝቡ አሁን ያንተ የ cinematography ሙያ ወይ ደግሞ የ editing የሆነ የሆነ ነገር ወይ እኔ በሚዲያ በኩል የማውቀውን አትነግረውም ወይ ደግሞ እንደ ኮርስ እንትን አትሰጠውም። ግን እንደ ሀሳብ ደረጃ ግን እንደዚህ አይነት ነገሮችን ሀገር እያጠፉ ነው። ለምሳሌ ከዚህ ጋር ተያይዞ በሚዲያ መጠየቅ by the way እኛ ሀገር አንዳንዴ ማለት ለምንድን ነው እንደዚህ የምለው? አሁን ከዚህ ቀጥዬ የማወራውን ወሬ ምንድን ነው እንዲጠየቁ ምናምን ምናምን ለማለት የህግ አዋቂ ወይ እንደዚህ እንትና እንትና ከሚዲያ ጋር አንጻር ምናምን ለማለት ለመመጻደቅ አይደለም። ግን ለምሳሌ በቅርቡ አሁን የሆነ ልጅ ቅድምም አይተነዋል። የሆነ ጭቃ ሲበላ አይተሃል በቲክቶክ?
በጣም እኮ
ወንጀል ነው እሱ ታውቃለህ፣ ወንጀል ነው በሚዲያ።
ከባድ ነው። እንዴት ጭቃ?
አዎ ጭቃ በላ አይደለ? ለራሱ ነው የሚጎዳው ምናምን ይባላል አይደለ? No፣ አንድ ቪዲዮ ወደ ህዝብ ሲወጣ ህዝቡ ላይ ከሚያደርሰው ጫና አንጻር ያስጠይቃል። By the way የሆነ ነብይ ነኝ የሚል የሆነ ልጅም አለ አይተኸው ከሆነ ቫዝሊን እንደዚህ ሲበላ እንደዚህ ሎሽን እንደዚህ squeeze እያደረገ እንደዚህ እየጨመቀ እንትን ሲበላ ሲጠጣ ነገር አይተነዋል። ወንጀል ነው ይሄ፣ ያስጠይቃል። By the way አሁን አንድ ሚዲያ ላይ ሲወጣ ብዙ ጊዜ ፊልም አይተህ ከሆነ ይሄ description አለ አይደል? የመጀመሪያ ፊልሙ ሲጀምር
እዚህ ዓመት እድሜ በታች በላይ አይፈቀድም ምናምን።
ከዚያ እድሜ ምናምን በታች አዎ ድጋሚም ደግሞ አንዳንድ ፊልሞች ላይ ማህበረሰቡ ላይ እንዳይሞከሩ
አትሞክሩት የሚል
አዎ ለሚፈጠር ችግር ተጠያቂ ላለመሆን የሚጽፉት caption ኖች አሉ። እዚህ ፊልም ላይ የምታዩትን ነገር ቤታችሁ ላይ እንዳትሞክሩት ወይ ደግሞ አይደረግምም፣ ለፊልሙ ተብሎ የተሰራ ነው። በዚህ ነገር የሚፈጠር ነገር ካለ ተጠያቂ አይደለም ምናምን ይጻፋል። ይሄ ለምንድን ነው? ልክ ኃላፊነትን ወስደ already ወደ ህዝብ ከሄደ በኋላ ያ ነገር ኃላፊነት ያንተ ነው።
አንድ ያውጥተዋል፣ ከራስ ወጥቷል።
አዎ already በቃ ከአንተ ከወጣ በኋላ የህዝብ ነው ያንን ነገር። ስለዚህ ህዝብ ይነጋገርበታል፣ የሚጠይቅ አካል ይጠይቃል፣ የሆነ እንትን የሚል አካልም የሚያደርገውን ያደርጋል። እኛ ሀገርም ይህንን ነው መሆን ያለበት። ለምሳሌ አይተህ ከሆነ በሚዲያዎች ቅድምም ብለነዋል። ይሄ ቫዝሊን የሚበላ ብለናል። ይሄ ጭቃ የሚበላ ይሄ ያስጠይቃል፣ ወንጀል ነው። ልክ የሆነ ሰው አይቶ እሱን እንደዛ
ቲክቶክ ላይ የሚሰሩ ቪዲዮዎች ማለት
አይቶ እንደዛ ሲያደርግ ተጠያቂ ነው ያ ሰው። በቅርቡ ደግሞ አይተህ ከሆነ ፓንትና የጡት መያዣ አድርጎ ማስታወቂያ የሚሰሩ አሉ። አዎ ማስታወቂያ ነው እኮ አይደለ? ማስታወቂያ ነው። በሰው ሰውኛ ዝም ብለህ by default ስታስበው አዎ ማስታወቂያ promotion መስራት ይቻላል። የኢትዮጵያ ደግሞ የማህበረሰብ ህግ ወይ ደግሞ የመቅጫ ህግ ደግሞ አለ።
እሱ ምን ይላል?
አዎ ራቆት በሚል term ላይ ወይ concept ላይ ምን ይላል? ለምሳሌ አይቻልም አይደለ? ህዝብ በአደባባይ ወይ ደግሞ ከቤትህ ራቆትህ ሆነ መሄድ ጤነኛ ሆነ ማለት ነው አይቻልም፣ ወንጀል ነው አይደለ? ራቆትህ መሄድ ህግ አለው። ስለዚህ ራቆት የሚለው ነገር እንዴት ነው define የሚያደርገው ህጉ? ማለት አንዲት ሴት ወይ አንድ ወንድ፣ አንድ ሴት ጡት መያዣና ፓንት አድርጋ ዝም ብላ ከተማ ለከተማ ብትሄድ ራቆቷ ናት የሚል ትርጉም ያገኛታል አያገኛትም? ወንድ ፓንት ብቻ አድርጎ boxer ብቻ አድርጎ ራቆቱን ፓንት ብቻ አድርጎ መሀል ኤድና ሞል ቀጥ ብሎ ቢሄድ ምንድን ነው የሚባለው? ራቆት ነው። ዞሮ ዞሮ ትርጉሙ ወዴት ነው የሚወስደው? መቅጫ ህጉ ወደ ራቆት ነው የሚወስደው። እሱ ብቻ አይደለም። ሚኮ ማይኪ እነሱን ጠይቆ ነበር። አይተህ ከሆነ ሚኮ ማይኪ የራሱን ስራ ነው የሰራው ብዬ አስባለሁ። እሱ በሰራው ስራ እሱ በሰራው ቪዲዮ ላይ ምንም ዳውት የለኝም ወይ ምንም ጥያቄ የለኝም፣ ቅሬታም የለኝም። Already እሱ የራሱ ስራ ነው የሰራው። ልክ ነው አይደለም ብዬ ማስብበትም የሆነ እንትን የምፈልግበትም ጉዳይ የለኝም።
ለፍርጃ አይደለም።
አዎ ለፍርጃ አይደለም። ልጆቹ የተናገሩት ግን አንድ ትልቅ ከባድ አደገኛ ነገር አለ። ምን ይላሉ? ለምንድን ነው ወደዚህ ስራ የገባችሁት ሲላቸው YouTuber ሚኮ ማይክ ምን ይሉታል እዛ ቪዲዮ ላይ ከሆነ ቤተሰብ እናስተዳድራለን፣ መብላት አለብን፣ መኖር አለብን። እናም ደግሞ ተወዳደርን፣ አለፍን፣ ጥሩ ክፍያም አለው እና promotion የሰራ ነው። ጥሩ ክፍያ
ጥሩ ክፍያ የሚለው ደግሞ
አስምርበት። አንዲት 11ኛ 12ኛ ክፍል ያለች በተለያየ ምክንያት አሁን ሁሌ እንደምንለው እንደ ከዚህም ከዚያም ባንፈርድ መልካም ነው። የሆነ ነገር ሆነ አይደለ ሄደህ መጠየቅ። አሁን ለምንድን ነው የሆነው? ከጠየቅክ በኋላ መፍረድ አይደለም መስቀልም ትችላለህ። ህግ ላይ ወስደህ ማንጠልጠል ትችላለህ። ከዛ በኋላ ዝም ብለህ እንደዚህ ግን ከሩቁ ዝም ብለህ ፍርጅ አድርገህ የሚኬድ ነገር እንደ ህዝብ አንደኛ አንድ አያደርገንም፣ እንድትነጋገር አያደርገንም። ቢያንስ እኮ ወንጀለኛም ሆኖ ወይ ደግሞ አንድ ጥፋት ጠፍቶም እኮ ስትነጋገር ከድምጸት ከ tone ኡ የተነሳ ዝቅ ብሎ ሳያናግርህ ምን ስትል ሰላም ይወርዳል እኮ አይደል? የሆነ ነገር ይመጣል፣ ለየት ያለ ነገር ይመጣል። ለመፍረድ ምናምን ሳይሆን ግን እነዚህ ልጆች የተናገሩት ነገር አለ። የሆነች አንዲት 12ኛ ክፍል አሁን የምትፈተን ያልተሳካላት፣ ምክንያቱ ልጆቹ ሴቶች ስለሆኑ ነው ስለ ሴት ማወራው። አንዷ በሆነ even ለወንድም መንገድ ሊጠርግ ይችላል ይሄ ነገር፣ ቁምጣ ወይ ደግሞ ፓንት የሚያስተዋውቅ ሊሆን ይችላል። በእንትን እንደዚህ አይነት ሴት ስታየው okay promotion እንደዚህ መስራት
የገቢ ምንጭ ያስገኛል።
ጥሩ ገቢ፣ not only ገቢ ምንጭ ወላ ጥሩ ገቢ ምንጭ የሚል መገለጫ አለው። ጥሩ አዎ፣ ከፊት ለፊት ጥሩ የሚል ስታስብ ጥሩ ክፍያ።
ጥሩ እኮ።
ስለዚህ
እዚህ ጋር የሆነ በችግር background ዷ እንትን የሆነች ሴት ያ ነገር ለሷ በጣም በቃ ከችግሯን የምትፈታበት፣ ቤተሰቦቿን ልታስተዳደር የምትችልበት ነገር አድርጋ ነው የምታስበው። በቃ።
አዎ፣ ነገ ከዛ ልጇ ያያል። ያ አሁን by the way ስናወራ ሂደን ሂደን ልጇ፣ ሂደን ሂደን ልጅቷ፣
ማህበረሰብ፣
ቤተሰቧ፣ ማህበረሰቧ ነው የምንለው። ምክንያቱም እኛ ከዛ አንወጣም፣ ከዚህ ሽክርክሪት አንወጣም። እኛ በቃ እዛው ስለሆን አንድ ሰው ደግሞ ለምሳሌ አንተ cinematographer ነው። በ cinematographer ነት ለህዝብ ያደረከው ነገር ምን አለ? ለህዝብ የደረስከው ነገር ምን አለ? የተለያዩ እሱ ሌላ ጊዜ እናወራለን። ለህዝብ አሁን አንተ እንደ cinematographer ምን ለሀገርህ አድርገሃል ወይ ለህዝብህ ምን አድርገሃል ብትባል፣ ለምሳሌ ወይ እኔ የማውቀው የተለያዩ ከውጭ ሚዲያ የሚሰራው documentary ዎች አሉ ምናምን አሉ። በጣም ወሳኝ የሆኑ እነሱ ያ ሌላ ጊዜ እናወራቸዋለን።
ሀገርን ከማስተዋወቅ።
እንደዛ ብለህ ታወራለህ። አንተ ሀገር ምን አድርገሃል ብባል የሰራኋቸው እንትን ላወራ እችላለሁ። እነዛ ሴቶች አሁን ምን አድርጋችኋል ሲባሉ ያ ማስታወቂያ ያልተለመደ ነገር እንድለመድ አድርጌያለሁ አትልም።
አትልም።
አሁን አንዳንዴ ግራ ይገባል። አሁን የምትጸልይበት ስራ ስራ አይደለም የሚባለው። ለምሳሌ የሆነ እንትን የምትሸጥ ከሆነ፣ የሆነ የማይሆን ነገር፣ ለምሳሌ ሲጋራ ከሆነ፣ ሲጋራ የምትሸጥ ከሆነ የሲጋራ ሽያጭ በደንብ እስኪ ጥሩ አድርግልኝ ፈጣሪ ሆይ ትላለህ። አሁን እንደዚህ አትልም እኮ አይደለ? የምትጸልይበት ስራ መስራት ያለብህ። አሁን እነዚህ ራቁታቸው ካልሆነ መስራት አይችሉም። አይዘው አሁን ከዚህ እኮ አንድ ነገር መረዳት ይችላል። ሁለቱ ፓንትና ጡት መያዣ ሲሰሩ ሌሎች ሴቶችም እኮ መስራት ይችሉ ነበር አይደለ? እነዚህ ናቸው ፈቃደኛ የሆኑት። ሌላው ግን አይፈልግም፣ ወይ ደግሞ አይፈልግም ብቻም ሳይሆን ፈራተባ ነገር አለ። ፈራተባ ራሱ
ቤተሰብ ምን ይለኛል፣ ማህበረሰቡ ምን ይለኛል፣
ያው እንደዚህ ነው ነገርየው። አሁን ብዙ እንድታወራ ማይጋብዝህም ይሄንን ወደ ከዚህም ከዚያም ነው ፕሮግራሙ፣ እዚህም እዛም የምንረግጠውም ለዛ ነው፣ purpose ሊሆን ብለን ነው። እንደ ቀድሞ ወደ ነበረው ወደ መነሻችን ወደ አደረግነው ነጥብ ስንመለስ ደግሞ ይሄ የውሸት ድራማ የሚሰሩት ከፍሎ ፈትንልኝ ብሎ አሁን ብርም አውጥቶ ነው አይደለ?
ከስር ያስቀምጣሉ። በቃ እንድንፈትንላችሁ ትፈልጉ ባሎቻችሁ፣ ሚስቶቻችሁ ይላሉና ክፍያ ፈጽሞ ነው by the way እነዛ ሰዎች እንደዚህ የሚደረግላቸው ምንም እንትን የለውም። መቼስ ለጽድቅ አይሰራም ራሱ ማለት ሌላውን እንኳን ሁለት ጥቅም ነው የሚጠቀመው። እዛ ጋር በዩቲዩብ በሚሰራው ነገር የራሱ የሆነ ጥቅም አለው። እንደገና ፈትንልኝ ሲባል ተከፍሎ
ግን አልፎ አልፎ ነው ፈትንልኝ የሚሉት by the way፣ አልፎ አልፎ ከ10 ሰዎች አንድ ሰው ምናምን ነው ፈትንልኝ።
ፈትንልኝ ራሱ ባይሉ ራሱ አንዳንዴ ውስጣቸው ለባለው ፍላጎት ውስጥ እንዲከታቸው ገባ።
ፍላጎት
ይሄ ስራ ማለት እንደዚህ አይነት አስተሳሰብ የሌለውን ሰው ወደ ማሰብ ውስጥ እንዲገባ ነው የሚያደርገው። አሃ የኔም ጓደኛ ፍቅረኛ ድሮ እንደውም እንደዚህ ይደረግ ነበር። አንድ ሴት ፍቅረኛ ስትይዝ እስኪ ፈትኝልኝ።
አዎ ፈትኝልኝ ምናምን። አሁን በመፈታተን ምናምን አይደለም። አሁን ሁላችን እኮ ማለት በኃጢአት የወደቅን ብዬ አስባለሁ። አሁን አንተ የሆነ ሰባኪ ልሆን ነው
የሆነ
ሁላችን በእንትን የወደቅን ግን ምን አለ ሁላችን ደግሞ እንደ ሰው በነበር የቀረ ታሪክ ይኖረናል። በነበር የሚቀር ታሪክ ትምህርት ቤት ውስጥ ያደረግከው ነገር ሊሆን ይችላል። መምህርህን ያሳዘንከው ነገር ሊሆን ይችላል። አድገህም ደግሞ የሆነ ነገር የዋሸኸው ነገር የሰረከው even ሁላ ሊሆን ይችላል። ይሄ ማንም ሰው እንደ ሰው በነበር የሚቀር ታሪክ አለው። በቃ ነበረ እያለ የሚያወራው ሰው አለ። አሁን ባለችው ቅጽበት ነው አይደለ ሰው መሆንህን ሰው መሆን ስል በቃ ስለ መልካምነት ማውራት የምትችለው። ልክ እንደዛ ስናወራ ግን እነዚህ ሰዎች ለምሳሌ ፈትንልኝ ምናምን፣ አንደኛ ወደ ፈትንልኝ ከተገባ እዛ ነው የፈረሰው።
በቃ እምነቱ ጠፍቷል።
አዎ ሲጋራ የሚያጨስ ሰው አሁን ለምሳሌ አንተ ይገድላል እኮ ሲጋራ አታጭስ አትለውም፣ አይሰማህም። ማንም ሰው ይህን የሚመለከት ሰው አስተያየት መጻፍ ይችላል። ሲጋራ ይገድላል ምናምን ተብዬ ነው የተውኩት የሚል ካለ የፈለገው ይገድላል ብለው አይደለም።
የለም፣ ኧረ የለም።
ለምን መሰለህ? ሲጋራ ስታጨስ ሲጋራውን ስትይዘው መጀመሪያ አንድ ስነ ልቦና አለ። ሲጋራ አጭሶ ወደ መኪና ራይድ ወይ ቤተሰብ እየነዳ ቤተሰብ ይዞ የሚሄድ ሰው ከሆነ እንትን ነው ሽቶ deodorant እንትን እንትን እላለሁ እንደዚህ እኛም እናውቃለን ባለ ጓደኞቻችን እንዴት ነው እንትን እላለሁ እንዴ ምናምን በጣም መሳቀቅ ቤት ወይ ከመጣ ወይ ጓደኛችን እዚህ ጋር እንትን ልግባ ወይ ምናምን ነው ወይ ኮሪደሩ ጋር ወይ በረንዳው ጋር
ትጠነቀቃለህ። ምናምን ሸታለሁ ነፃ ሆኖ አይደለም እየተጠቀመ
ወይ ያጨሰ እንደዚህ እንትን አሁን ባለፈው ያየሁት እዚህ ሊፍቱ እየገባ ልክ አንዱ እያጨሰ ነው ሊገባ ብሎ
አልጨረሰውም
እና እሷን ጭርስ አድርጎ ረግጦ እንደዚህ እንትን ልብሱን ያራግፋል፣ እንደዚህ ጭሱን ማለት ነው። አሁን መሞት አሁን ከማህበረሰቡ ተነጥለሃል፣ ገብቶሃል? ሙሉ ስነ ልቦና እንትን ሊኖርህ አይችልም። Confidence ሊኖርህ አይችልም። በራስ መተማመንህ በሆነ በኩል ይቆረጣል፣ ባይቆረጥም ይታመማል። እንደን የሆነ ሰዓት ላይ እንትን ይላል። ልክ እንደዛም ይህንንም ትዳር ፈትንልኝ ስትል እዛ ሞቷል። በቃ አለቀ። በቃ የማታምነው ማለት አንዲት ሴት ባሏን ማታምነው ከሆነ እንደማታምነው ትነግረውና ወይ ደግሞ በራሷ እንዴት ነው እኔ ነኝ እየተሳሳትኩ ያለሁት ወይስ እሱ፣ ወደ ማመዛዘን፣ ወደ መነጋገር፣ መከራከር፣ መጨቃጨቅ by the way ህይወት ነው። ታውቃለህ፣ ትዳር ውስጥ ስትከራከር ስትጨቃጨቅ ህይወት ነው። ይሄ ራሱ ትርጉም አለው። ለምን እንደተጨቃጨቅ ትዝ ሲልህ okay በቃ ትዳር ህይወት አለው። ካልተጨቃጨቅ በቃ እሺ እሺ በቃ ራሽ በቃ ኧረ እንደፈለግሽ ብለህ የምትሄድ ከሆነ በቃ እየሄድክ ነው እኮ አንተ እየራቅ እየራቅ እሷም እየራቀች በአይን እስከ አለመታየት ነው የምትደርሰው የሆነ ሰዓት ላይ ነው።
የሆነ ነገር አለ።
ይህንን ቪዲዮ ፈትንልኝ ምናምን ስባል እስኪ ወደ ራሱ እንደዚህ የሚሰራው ሰው የኔ እንዲያውም አንዳንዴ ምን ማድረግ ፈልጋለሁ መሰለህ፣ የእሱ ፍቅረኛ ልትኖረው ትችላለች ሚስት፣ የእሱ ሚስት ላይ እንደዚህ መነገር አለበት by the way የእሱ እህት ላይ አሁን ለምሳሌ ወጣቶችን የሉም እያልኩ አይደለም፣ ይኖራሉ እኮ እንደዚህ ወጣቶችን የሚያድኑ ወጣቶችን አድና እንትን የምታደርገው sugar mommy ብለህ የሆነች ትልቅ ሴት ፊቷን ሸፍና ድራማ ታሰራለህ አይደል? የግድ መባል አለበት። የእሱ እናት እንደዛ አድርገህ ብትሰራስ ስሜቱ ወደዚህ መገልበጥ አለበት። የሆነች ወጣት ልጅ አምጥተህ እንደዚች የሆነ እንደዚህ አድርጋ እጅ ከፈንጅ የተያዘች ስትል የእሱ እህት እንደዛ ለምን አያሰራም? የሆነ ልጅ ከአረብ የሚላክለትን ከአረብ ሀገር የምትሰራ እህት እንትን የምትለውን ብር ዘርፎ እንዲህ እንዲህ እንዲያደርገህ ትላለህ አይደል? የአረብ እህቶቻችን ይዘረፋሉ ሳይሆን በቃ በጣም ነው እንትን የሚደረጉት። በጣም እንደሚጎዱ አውቃለሁ። ብዙ ብራቸው እንትን ያደርጋሉ ምናምን ነገር obvious የታወቀ ነው። ግን ይሄ ድራማ ግን ድራማ አድርገህ እንደዚህ ከአረብ ሀገር እንደዚህ ያደረጋት ወንድ የምትለው ራሱን ራሱን እንደዛ አድርገህ ስራ ብትለው ወይ ደግሞ እሺ ልልህ ይችላል ለብሩ ብሎ፣ ወንድምህን ብትለው አያሰራም።
አያሰራም እንዴ! እዛ ጋር እኮ ሲጀምር እኮ የጥቅም ጉዳይ መሆኑን የምታየው ቅደም እንዳልኩትም እነዛ ሴቶች ውጭ ያሉ ሴቶች ለመጥቀም ቢሆን እንኳን ማለት ከዛ ባለፈ እንኳን እሺ ብሎ ሲመጡ እኮ በገንዘብ እንጂ እሺ ልፈትንላችሁ ምናምን በሚል አይደል። በቃ ይሄን ያህል ትከፍሉኛላችሁ ለስራ ነው ማለት። እንደዚህ አይነት ስራ የሚሰሩ ሰዎች የሆነ ጊዜ የሚያውቁ ልጆችን ሳወራ ምንድነው ወደዛ መንገድ ውስጥ የሚገፋፋቸው አሉ። እንደዚህ ሁለት ሶስት ቻናሎች እየከፈቱ በጣም የተለወጡ ምናምን ያያሉና እኔ ስረዳ አብዛኛው እንደዚህ አይነት ነገር advantage ያለው እንደዚህ አይነት ነገሮች ስታወራ ተመልካችም ያለው እንደዚህ ይመስለኛል። እና audience ኡ ቃረ ይሄ audience ነው አሪፍ፣ እንደዚህ አይነት ነገር ስትሰራ ነው አሪፍ እና ግፊት ወደዛ እንትን ውስጥ ግፊት አለው። ገባ አንተና እንዴ እንደዚህ ገዛ እንደዚህ ያደረገ ምን አድርጎ በቃ እንደዚህ አይነት ቻናሎች አሉት YouTube ላይ ገባ የዛን ሰው ጥቅም ነው የምታየው። እና ግፊቶች ናቸው አብዛኛው እንደዚህ አይነት ነገር ውስጥ የሚከቱት ከጥቅም ስለሆነ ማለት audience ኡም እኔ by the way audience ኡንም ነው judge ማድረገው ማለት መርጦ ማየት መርጦ መስማት ይባላል። አሁን እኛ ስንተች ከምናውቀው አንጻር ነው የምናወራው፣ ግን audience ኡ ማያውቀው ነገር ሊኖር ይችላል። ግን መገምገም ይሄ ነገር እውነት ነው አይደለም።
አይ ውሸት እንደሆነም even ወላ እየነገርናቸው ነው እንጂ ይሄ ነገር ውሸት ነው፣ ድራማ ነው። አሁን እዛ የሚሰሩ ሴቶችም ብር ተከፍሏቸው ነው። አንደኛ እዛ የሚሰሩ ሴቶች ምናምን ለምን ክብራቸው አውርደው እንደዛ እንደሚሰሩ ግራ ነው የሚገባው። እኔ በይሄ አሁን ዝም ብለን ከላይ ከላይ አወራ ነው እንደዚህ እንደዚህ አወራን ምናምን ቀላል ይመስላል። ከስሩ ስትመጣ የራሱ የሆነ ማህበረሰባዊ የሆኑ እንትኖችን chain ኦችን ስለተበጣጠሱ ነው። ለምሳሌ የሆነች ልጅ እንደዚህ ስትቀረጽ 500 ብር ይሰጣታል። ከበዛ 1000 ብር አይሰጣትም። 1000 ብር በእርግጠኝነት ብዙ ነገር ስለምናውቅ ግን የውሸት ነው። በቃ ያወራታል። መጀመሪያ ከኋላዋ ነው የሚቀርጻት። ከኋላዋ ካሜራዋ ከወገቧ በታች ላይ ነው focus የሚያደርገው። ሴትነት እንደዛ አይደለም። ሴት እኔም አንተም የሴት ውጤት ነው። እኔ እንደውም የሴት ልጅ ስባል ደስ ነው የሚለኝ። ሴት ስታሳድግ አዎ ትለያለህ፣ by the way ትለያለህ። አሁን የሆነች ሴትም ሴት ላይ ችግር ከበዛ by the way ሀገር ላይ ችግር የሚበዛ፣ ወንድ ላይ ችግር ማለት ወንድ ላይ ብዙ ችግር ከተፈጠረ ሴቷ handle ታደርገዋለች። ሴቷ ችግሩን መፍታት አለ። እኛ ወንዶች የሴትን ችግር የመፍታት አቅም okay አለን፣ ግን ችሎታው እንትን አለን ብዬ አላስብም። ችሎታ ከባድም ነው ብዙ ጊዜ። አሁን ሴትን የምትወስደው ኃላፊነት፣ ሴትን የሆነ ነገር ለማድረግ የምትሄድበት መንገድ በጣም ከባድ ነው። ዝም ብለን ቀለል ባናደርገው ደስ ይለኛል። ግን እዚህ ቪዲዮ ግን ተከፍሏት አሁን 500 ብር እሰጥሻለሁ፣ እንደዚህ እንደዚህ ነው ቪዲዮ blur አደርግሻለሁ። ባለፈው እንኳን አይተን የለ ከህፃን ጋር ብር እኮ ነው by the way አይደለ? ድህነት እኮ ነው እንደዚህ የሚያደርገን። በእናትህ በጣም የሚያናድደኝ ነገር አዎ ብር የላትም ያቺ ተዋናይ የምትባለው ምናምን ብር የላትም። ስለዚህ ብር ለማግኘት ስትል አንድ ህፃን የልጅ ልጇን የሚሆን አንተ ካንተ አላረገዝኩም ትለዋለች። የሆነ ቅፍፍም ይልሃል አይደለ? የሆነ ብርም እኮ የራሱ ጉዳይ የምትልበት የራሳችን እሴት አለን፣ መስመር አለን።
በጣም
ኦሮሞውን፣ ጉራጌ ሁን፣ ትግሬ ሁን፣ አፋር ሁን፣ የፈለከው እንትን ሁን፣ በኢትዮጵያ ደረጃ የሆነ ስታስበው ሌላ ጉድፋችን እንዳለ ሆኖ ግን አረ ብር ጥንቅር ብሎ ይጥፋ መግለጫው አለ። ጥንቅር ብሎ ለምን በአፍንጫ የሚሉ መግለጫዎች አሉ።
ይባላል?
ባይዘ ቀላል ነገሮች አሉ። በአፍንጫ ይውጣ ጥንቅር ይበል ምናምን ስትል በቃ ከእንትን አይበልጥም ትለዋለህ።
ከዚህማ አይበልጥም
እሱ አሁን እየተሸረሸረ ከመጣ አንዲት ሴት ስትወሰልቺ እንዳገኘንሽ አድርገን ነው የምንቀርጽሽ እና እንኪ ብለህ የሆነች ፍርፋሬ በለው 500 ብር አሁን ምን ታደርግበታለህ? የሆነ ምንም እኮ 500 ብር ሰጣት እሺ ብላ ስትቀረጽ ምን ማለት ነው እንዴ? ምን ለማለት ፈልገህ ነው ማለት አለባት።
ይሄ እንደ ሴት ማሰብ ከቻለች ያቺ ሴት ገባ የምን blurred ሆኖ መሰራት በራሱ ማለት የሆነ ውሸትን እንትን እያረክ ነው። ገባ
ምን ያህል እርግጠኛ ናት? የሆነ ሰዓት ላይ ማወቅ
ያ ቪዲዮ አሁን በስነ ስርዓት blur ሳይኖር ቢወጣ እቺ ለ500 ብር ለአንድ
ሺህ ብር ፋይሉ እኮ እጁ ላይ አለ እና የሆነ ሰዓት ላይ ይኸው እንደዚህ ስትይ ብሎ ቪዲዮውን ይዤብሻለሁ ብትል እየተወነች ነው ልጅቷ፣ ግን የእውነት ነው እኮ አይደለም ይመስላል።
እኛ የሚዲያ ባለሙያዎች ነን። Or በሚዲያ profession እንትን ወይ የተማርንም ሊሆን ይችላል፣ ወይ 10ም ከዛ በላይ ዓመትም ወይ ብለን የመጣን ሰዎች ነን። ልታውቀው ትችላለህ። ወይ ሌላ ደግሞ 10 ዓመት ምናምን ስል እንትን ለማለት ፈልጌ አይደለም። አንድ ወርም የተማረ ሊያውቀው ይችላል። 2 ቀንም።
ቀላል ነገር።
አዎ፣ ያውቀዋል። Angle ኦቹ፣ የእሷ act ምናምኖች ምናምን ማወቅ ትችላለህ። ግን የማያውቅ ሰው ልክ እንደዚህ ቪዲዮዎችን ሲላት እንደ ማስፈራሪያም ይሆናል by the way።
እውነት ነው። ከዛ በኋላ እቺ ሴት እኮ real ቪዲዮ ቢወጣባት እኮ ምንድን ነው?
በቃ ሌላ ዓለም ውስጥ ነው የምትገባው። የሆነ dilemma፣ የሆነ ማይሆን ህይወቷም የእሷ ቤተሰብ፣ ቅድም ነግሬሃለሁ፣ ወንድ የሆነ ነገር ሲያጠፋ ራሱን ነው የሚጎዳው፣ ማለት ራሱን ነው ጥፋቱ ላይ። የሴት ላይ የሚፈጠሩ ስህተቶች ይሄዳሉ ማህበረሰብ ድረስ ምናምን ድረስ ምናምን ድረስ። አሁን ይህንን ነገር ደግሞ በብዛት የሚሰሩት አይተህ ከሆነ ሴቶች ናቸው። ይከፈላቸዋል። በቃ ችግራቸው ብር ነው። ብር ስትሰጣቸው fine, then action ይባላል። ካሜራ ደቅነ መስራት ነው። ይሄን ነገር እነሱ ቢያቆሙ
Risk ኡንም ራሱ ይገርመኛል። Risk ኡን ራሱ
ሌላ ጊዜ እንግዳ እንጋብዛለን by the way።
ሰብሰብ እናድርገውና አጠቃላይ ይሄን ይመስላል የዛሬ ከዚህም ከዚያም ፖድካስታችን።
ቀጣይ በተለያዩ መረጃዎች እንመጣለን። ውድ ተመልካቾቻችን፣ ለዛሬ ተሙ ይዤው የመጣሁት ያው እንግዲህ ከካሜራ ጀርባ ምን ምን እንዳለም እንድታውቁ ነው። ሌላ ደግሞ making ኦችም ቀጣይ እንትን እናደርጋለን። የተለያዩ በ production ደረጃ የሚሰሩ ክሊፖችም ፊልሞችም እንዲሁም ደግሞ tour ኦች አሉ። እነሱ በዚህ ከዚህም ከዚያም ፕሮግራማችንም ከዚህም ከዚያም ነው። ከዚህም ከዚያም እያልን ነው የምናወራችሁ። እኔ ሀገር አብሬያችሁ ቆይታ አድርጌያለሁ። እንዲሁ ተመስገንም እንግዳችን ሆኖ ከካሜራ ጀርባ ነበረ። ዛሬ ብዙ አውርተናል። ይህንን ቪዲዮ ለሁሉም እንዲዳረስም share አድርጉት። ቀጣይ ተመልሰን እንመጣለን። እስከዛው
ሰላሙን።